ሰው እንዴት በወር 1000 እንቁላል ሊበላ ይችላል? በአማካይ ሲሰላ 33 እንቁላል እንዴት ሊመገብ ይችላል? በሀገሩ ሌላ ምግብ ጠፋ እንዴ? በሀገረ ጃፓን መዲና ቶኪዮ ነዋሪ የሆነ አንድ ወጠምሻ ወጣት በወር 1000 እንቁላል፣ በቀን በአማካይ ሲሰላ 33 እንቁላል ተመግቦ በመጨረሻ ምን አይነት ሁኔታ ላይ እንደደረሰ መረጃ ላጋራችሁ ማለት ነው። በጃፓን መዲና ቶኪዮ ነዋሪ የሆነ ወጣት በወር 1000 እንቁላል መመገቡን አስታውቋል። ይህ ወጣት ጆሴፍ ኤቨርት ይባላል። የሰውነቱ ቅርጽ በስፖርት የዳበረ ወጠምሻ ነው ማለት ነው። ይህ እንቁላልን ተመጋቢ ግለሰብ ጆሴፍ ኤቨርት ሰውነቱን ለመገንባት የተለያዩ የስፖርት አይነቶችን መስራት የሚያዘወትር ሲሆን እንቁላልንም እንደዚሁ አብዝቶ ይመገባል። በየዕለቱ አመጋገቡንና ያሳየውን ለውጥ የሚያመላክቱ ምስሎችም በማህበራዊ ሚዲያዎች አጋርቶ ያጋራቸው ቪዲዮዎች መነጋገሪያ እንደሆኑ ዴይሊ ሜል ዘግቦታል ማለት ነው። በፍጥነት የሚሰለቸውን እንቁላል አንዳንዴ በመጥበስ ሲሰለቸው በቅቅልና በጥሬው ከሩዝ ጋር ሲበላ የከረመው ኤቨርት የ30 ቀናት አዲስ የአመጋገብ መንገድን ከመከተሉ በፊት ተገቢው ምርመራ አድርጎ ነበር። ታዲያ ክብደቱ፣ በአራት አይነት ስፖርቶች ያለው ብቃት፣ የደም እንዲሁም ደግሞ ኮሌስትሮል እና የቴስቴስትሮን መጠን ሁሉ ተመዝግቦለታል ማለት ነው። ኤቨርት 1000 እንቁላል በ30 ቀናት ውስጥ ከተመገበ በኋላ 6 ኪሎ ግራም ጨምሮ ክብደቱ 84 ኪሎ ግራም ደርሷል ማለት ነው። ክብደት የማንሳት አቅሙም በ20 ኪሎ ከፍ ማለቱን ነው ማረጋገጥ የተቻለው። በሚያስደንቅ መልኩ በደም ውስጥ ያለው መጥፎ ኮሌስትሮል ሳይጨምር እንደውም የገንቢ ኮሌስትሮል መጠን ከፍ ብሎ መጥፎውን ለማስወገድ ረድቶታል ይላል የምርመራው ውጤት። ሌላው አስገራሚው ውጤት ከስትሮክና የልብ ህመም ጋር የሚያያዘውና በደም ውስጥ የሚገኘው triglycerides የተሰኘ አደገኛ ስብ መጠኑ ዝቅ ብሎ የመገኘቱ ጉዳይም አስገራሚ ሆኗል ማለት ነው። በቀን ውስጥ ከ3300 እስከ 3700 ካሎሪ ያለው ምግብ ሲመገብ መቆየቱን ያወሳው ኤቨርት ይህም ለወጣት ወንድ ከሚመከረው 2500 ካሎሪ ከፍ ያለ መሆኑን ይገልጻል። እንቁላል ከፍተኛ የፕሮቲን፣ ቫይታሚን፣ ካልሽየም፣ iron፣ ዚንክ እና ፖታሽየም ያለው በመሆኑ ከሶስት ወይም ከአራት እንቁላል በላይ መብላት እንደማይገባ ቆየት ያሉ ጥናቶች ያመላክታሉ። የእንቁላል ፍጆታ ማብዛት ለልብ ህመም ተጋላጭነትን ሊጨምር ይችላል የሚሉ ጥናቶችም ወጥተዋል ማለት ነው ከዚህ ቀደም። በቅርብ ጊዜ የተደረጉ ጥናቶች ደግሞ በእንቁላል አመጋገብ ላይ ገደብ የሚያስቀምጠው ጥናት ያረጀ ነው፣ ትክክልም አይደለም። የተመጣጠነ ምግብ የሚመገቡና ስፖርት የሚሰሩ ሰዎች በብዛት ቢመገቡም ችግር የለውም ማለታቸውን ዴይሊ ሜል ዘግቧል ማለት ነው። በጣም የሚገርም ነው። እንግዲህ በወር 1000 እንቁላል በ30 ቀናት ማለት ነው። በቀን ሲካፈል እንግዲህ ከ33 በላይ እንቁላሎችን ይመገባል ማለት ነው ጆሴፍ ኤቨርት። ታዲያ ግን እሱ የተለያዩ ስፖርት አይነቶችን አዘውትሮ ይሰራል። ሰውነቱ ወጠምሻ ነው። እናም የጤናውን ሁኔታም አሻሽሎለታል ነው የሚለው መረጃው ማለት ነው። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ እንቁላል በውስጡ የተለያዩ ንጥረ ነገሮችን እንደ ፖታሽየም፣ iron፣ ዚንክ የመሳሰሉ ንጥረ ነገሮችን አካቶ የያዘ ምግብ እንደሆነም ከመረጃው ለመረዳት ችለናል ማለት ነው። ይህንን መረጃ መሰረት አድርጌ ልጠይቃችሁና እናንተ በወር ስንት እንቁላል ትመገባላችሁ? እንቁላል የማትመገቡበት ወርና ቀን አለ ወይ? ከፍተኛ የእንቁላል ቁጥር ስንት እንቁላል ተመግባችሁ ታውቃላችሁ? የሚል ነው ጥያቄ ማለት ነው። ሀሳብ አስተያየታችሁን እንዲሁም ለጥያቄ መልስ ሊሆኑ የሚችሉ ሀሳቦች ካሉ comment መስጫ ቦታ ላይ አጋሩ። እንዲሁም ደግሞ አዳዲሶች subscribe አድርጉ። በሌላ መሰናዶ እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።